የዛሬ እንግዳችን ማን ናት? ተከተሉኝ፣ አብራችሁኝ ነው። ምንድን ነው አሁን አንተ የምታበረታታት?
እኔ በቃ ተይ አትስሪ።
ኧረ በእናትህ አክስትሽ ነኝ። እሺ ታውቂኛለሽ? እኔ እናት ማነው ስሜ? አታውቂውም? አውቄዋለሁ።
ምንም ህይወት የለም። አንቺ አገልግሎት ሰጪ ነሽ። ከዛ በኋላ ኑሮ አንቺ አትኖሪም። እኔ ደግሞ እንደዛ አልፈልግም።
ና እስቲ አባቴ፣ እኔ ውሻ እወዳለሁ።
ብዙ ሰው ሰላም ለመስጠት እሞክራለሁ። ልዩነት even እንኳን ኢትዮጵያ አይደለም ኤርትራዊ እኔ ጋር እንዲጎረብጠው አልፈልግም። አገሬ ነው ምናምን የሚል ስሜት እንዲሰማው አልፈልግም። እኔ ገመድ ጠቅልለሽ
ይላሉ
ከእናቴ ጭምር ትላለች። ሰላም የጎደላት ይመስለኛል። ከዛ ውጪ ምንም ጎሏታል ብዬ አላስብም። Naturally gifted ነን ብዬ ነው የማስበው።
ይሄ ሰላም እንዴት ይምጣ?
ከኛ።
ንፋስም ምንም አናስገባም በመሀል በጸብም ሰዓት።
አይደል?
አዎ።
በተለይ ስትጋጩ ማንም ሰው አይግባ የሚለው ምክር ጠቅሟቸዋል።
በጣም ልዩነት ልዩነት አለው በጣም፣ ምክንያቱም
አረብ ሀገር የሄድኩት ያው ቤተሰብ ለማገዝ ነው የሄድኩት። ግን በጣም ትንሽ ሆኜ ነው የሄድኩት። በ17 በ18 ዓመት ነው የሄድኩት። እኔ የፈለግኳትን ማገዝ የፈለግኳትን ቤተሰቤን አገዝኩ፣ መጣው። ከዛ በሳምንቱ ነው ስራ የገባሁት።
ግን የምትፈልጊውን አድርገሻል ለቤተሰብሽ? ያሰብሻትን አድርገሻል?
ያሰብኩን አድርጌያለሁ። ማለት ፍላጎት አይቆምም። ድለላም የሚቀረኝ የለም። በመንገድ ያገኘሁትን አዎ፣ አሁን ራይድ ስትሰሪ ሰው ያገናኝሻል እና ልክ customer ሲሆኑሽ ምናምን trust ሲያድርባቸው ይነግሩሻል፣ ይጠይቁሻል አይደል?
ምን ትደልያለሽ? ቤት፣ መኪና?
እሱ እንትን ነኝ አለ፣ መከላከያ ዩኒፎርም የለውም እና ወንጀለኛ ነው የምከተለው አለኝ እና የሚለኝ መኪና የለም ከፊት፣ ልክ ስመለስ ወደ ራሴ ማለት ነው። ከዛ የሚለኝ መኪና ስለሌለ በጣም መጠራጠር ጀመርኩኝ እና ለምን በመንግስት መኪና አትከተልም አልኩት።
በሐመር ብሮድካስቲንግ ሰርቪስ እየተዘጋጀ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። ኢትዮጵያ የእኔ፣ የአንተ፣ የአንቺ፣ የሁላችንም ናት። ዛሬ የምንገኘው በጎፋ መብራት ኃይል ኮንዶሚኒየም ቅጥር ግቢ ውስጥ ነው። ይሄን ፕሮግራም አዘጋጅቼ የማቀርብላችሁ ፍሬዘር ነጋሽ ነን። የዛሬ እንግዳችን ማን ናት? ተከተሉኝ፣ አብራችሁኝ ነው። Hello ሰምሃር፣ hello ሰምሃር፣ እንዴት ነሽ? ግቢ ውስጥ ደርሰናል። ብሎክ ስንት ነው? አዎ፣ መጨረሻው ላይ ነን ያለነው፣ ደርሰናል። እሺ በቃ መጣን። ሰውዬ እንዴት ነሽ?
አለሁ። እንዴት ነሽ?
ሰላም ነሽ?
አለሁኝ።
እንዴት ነሽ?
እግዚአብሔር ይመስገን።
ከረጅም ጊዜ በኋላ።
በጣም።
ስንት ጊዜ፣ ስንት ዓመት ይሆናል?
8።
8 አይደል? ከተገናኘን በአይን ከተያየን የሚገርም ነው።
ይመስለኛል።
ቤቢ።
ሰላም ግባ።
እንዴት ነህ? እስቲ ሰላም ልበል። ደህና አደራችሁ?
እግዚአብሔር ይመስገን። ግቢ።
አቶ ቢኒያም ነው፣ አርቲስት ቢኒያም ልበል። ቢኒ እንዴት ነህ? ከረጅም ጊዜ በኋላ አይደል?
ደህና ነሽ?
ደህና ነህ? ሰላም ነህ? እንዴት ነሽ የኔ ውድ? ደህና ነሽ? እንዴት ነሽ? አክስትሽ ነኝ። እሺ ታውቂኛለሽ? የኔ እናት ማነው ስሜ? ታውቂው? አውቄዋለሁ። እኔ የምልህ ቢኒ፣ ስንት ዓመት ሆናችሁ ከተጋባችሁ?
ወይ። አሁን almost 8 ዓመት ሆኖናል።
ኦ፣ ይሄ ነገር አንተ ጋር ከተጋባችሁ በኋላ ነው ወይስ በፊትም የነበራት talent ነው?
በእርግጥ ቅርጹ ይህን አይመስልም እንጂ እንደዚሁ አይነት ነገር ነበራት።
ለምን እንደሆነ እንደዛ የጠየቅኩት ታውቃለህ? አንተ art እንደምትሰራ፣ ዲዛይን እንደምትሰራ አስታውስ ነበር። ከረባት ላይ፣ ሻርፕ ላይ ከቱሪዝም ጋር በተያያዘ ማለት ነው አይደል?
አዎ፣ ልክ።
ከኢትዮጵያ ቱሪዝም እስቲ አስታውሰኝ።
የኢትዮጵያ ቱሪዝም ሚኒስቴር።
12 ዓመት እኮ ነው።
አዎ።
እስቲ አስታውሰኝ ምንድን ነበረ?
ነፍሳቸውን ይማር ጋሽ ሀብቴ አሁን ሞተዋል። ሳገባም ሽማግሌ ነበሩ።
አቶ ሀብተ ስላሴ።
አቶ ሀብተ ስላሴ ታፈሰ።
ምን ነበሩ እሳቸው እዛን ጊዜ?
በኃይለ ስላሴ ጊዜ ቱሪዝም ሚኒስቴር ነበሩ። የ13 ወር ጸጋ ብለው ያወጡት ሰውዬ ማለት ናቸው። እና ከእሳቸው ጋር ቱሪዝሙን ሰራ ነበር። ግን ግራፊክስ ላይ ያው አንድ 20 ዓመት ይሆነኛል ከሰራ። ከ Book World ጀምሮ ሰራ ነበረ የመጽሐፎች እና ከዛ ተጽዕኖ አድሮባታል ወይም ጥያቄው?
ተጽዕኖ አለባት ወይ? ያንተ የሆነ አለ ወይ?
እኔ እንጃ። ግን ከመጀመሪያም ልብስ መቅደድ ያለውን ነገር መቀየር ምናምን ትወድ ነበር።
እንዴት ነው የትዳር ህይወት እንዴት ነበር? አሁን ሰሙ ብዙ ስራ ትሰራለች፣ ራይድ ትሰራለች፣ እንደገና art ትሰራለች፣ ልጆቿን ቤት ውስጥ take care ታደርጋለች፣ ትምህርት ቤት ታደርሳለች፣ ብዙ ነገር ነው።
እውነት ነው።
ትዳር እንዴት ነው እስቲ በአንተ አይን ከሰሙዬ ጋር?
ትዳር በጣም ጥሩ ነው። በምን ይገለጻል?
8 ዓመት ብዙ አይደለም፣ አጭር ነው።
ንፋስም ምንም አናስገባም በመሀል በጸብም ሰዓት።
አይደል?
አዎ።
በተለይ ስትጋጩ ማንም ሰው አይግባ የሚለው ምክር ጠቅሟቸዋል።
በጣም ልዩነት አለው በጣም። ምክንያቱም ባልና ሚስት ብዙ ነገር ያጋጨዋል፣ ወዲያው ይረሳል። ሰው ከገባበት አይረሳም፣ ይራዘማል።
እውነት ነው።
እና ምንም ነገር ረዝሞ አያውቅም እዚህ ቤት።
ደስ ይላል።
አዎ። እና ገና 100 ዓመት እንኖራለን ትያለሽ።
አሜን። አንተም አሁን በዚሁ
አዎ፣ ህትመት ላይ ነው የምሰራው።
ህትመት ላይ ነው ቀጥልሃል በዛው።
ህትመት ላይ ነው የምሰራው።
ስዕል ስትል ስዕል እኮ የሚሳል መሰለኝ። አንቺ ነሽ ለካስ።
ልጆችም እየሳልን ነው።
ስዕል ለምን አልኩ አላችኋት? ስዕል አቶ ቢኒያም ለምንድን ነው ያልካት?
እኮ ስዕል ነው ደግሞ የምትመስለው።
ስሙን ነው የምትመስለው አይደል? ስምህን
እግዚአብሔር የሳላት ማንም ያልነካት አይደል? ታውቃለች እሷ እራሱ
ስሜን አውቃለሁ።
እኮ በጣም ቆንጆ ስለሆነች ነው ስዕል የተባለችው።
ወንዱ ስለምን እንደዛ ተባለ?
እሱ ደግሞ የመጀመሪያ ልጅ ሰው ያልሰራው ተፈጥሮ ማለት ያው ሰው ያልነካው nature ማለት ነው። አዳም ማለት ነው። በብዛት አዳም አይደል የመጀመሪያው ልጅ የሚሉት ሰዎች በሌላ ትንሽ ቀየር ብለው።
ምንድን ነው አሁን አንተ የምታበረታታት?
እኔ በቃ ተይ አትስሪ።
አባዬ አባዬ።
ቀንድ እኔ እንጃ በእኔማ ማለት ዝም ብዬ ሁሉንም ሰው ሳበረታታ አይደል እንደምውለው እንኳን ቤት።
ጊዜ ከመስጠት ጋር እንዴት ነው ጊዜ ያላት ሰሙ ላንተ?
ጊዜ እንግዲህ ጥያቄው ጥሬ ጥሬ የሆነብኝ ተቸገርኩኝ። አዎ ጊዜ ያው ይለያል ማለት couple በነበርሽበት ጊዜ የነበረው ጊዜ አይኖርም። ስትወልጂ አንድ ስትወልጂ ይለያል፣ ሁለት ስትወልጂ ይለያል። ስራ field እንኳን ስትቀይሪ ይለያል። በቃ እና ግን የሆነ ስትመሰጪ ደስ ይላል አይደለ? ለሁሉም ነገር እኮ ይበቃል ጊዜው ካልባከነ በስተቀር።
እውነት ነው።
እና እንደውም surprise ኦቹ ወይም አንድ ነገር አንድ አዲስ ነገር ሰርታ ያላት አንድ ሰከንድ ይበቃል እኮ ደስ ብሏት surprise ታደርግሽ ማታ ዕቃ አንድ ሆነ አይነት ሰርታ በቃ ቤቱን ጨምሮ ስትመጣ የእሷ ስሜት ራሱ ደስ ይላል። የሚጠብቅሽ ነገር ቤት ሁሌ surprise ነው። ጭቅጭቅ አይጠብቀኝም። ሁል ጊዜ ተደብቆ እዛ ስር ተደብቆ ምናምን እነሱ ምናምን ደብቀው አዲስ ዕቃ ተሰርቶ ማለት ነው የምመጣው።
ደስ ይላል።
ተጫጭኸው ነው የሚቀበልኝ።
ስለዚህ ህይወት በጣም ደስ የሚል ቀለል ያለ።
በጣም እግዚአብሔር ይመስገን። ሃሌሉያ። በጣም ደስ ይላል። እግዚአብሔር ይመስገን ነው የሚባለው። ያው ትዳር ከላይ ነው። ልጆችም ከእግዚአብሔር ስጦታ ናቸው።
እንደምታየው እንደዛ ነው ያሉት። እነዚህ ናቸው። ደስ ይላሉ። እግዚአብሔር ያሳድጋቸው፣ ያኑራቸው። በጣም ወዳቸዋለሁ።
እኛም በጣም እንወድሃለን። ስራህ እንዳናስረፍድብህ።
እሺ።
ቁርስህን ብላና ሂድ።
እሺ።
እሺ። ሰምሃር ግዳ ይባላለሁኝ። ባለትዳርና የሁለት ልጆች እናት ነኝ። የራይድ ሾፌርና የ craft ባለሙያ ነኝ። የእጅ ስራዎች ባለሙያ።
ይሄ አሁን craft ኦቹን እያየን ነው እና በምን ጊዜ ነው የምትሰሪው?
ራይድ ባለ ሰዓት አሁን የምመርጣቸው ቦታዎች አሉ። እነሱን ካገኘው any time ወጥቼ እሰራለሁ። ከዛ መለሳለሁ። መቆሚያ መነሻ የዚህ ስለሆነ ቤቴ እየሰራሁ እጠብቃለሁ።
አድርሰሽ ተመልሰሽ ደግሞ እንደገና እዚህ ትመጫለሽ?
አዎ እመጣለሁ።
ከዛ ትሰሪያለሽ?
አዎ።
ሰሚ፣ የት ነው የተወለድሽው?
እኔ እዚሁ አዲስ አበባ።
አዲስ አበባ የት አካባቢ?
ቦሌ ሩዋንዳ።
የሩዋንዳ ልጅ ነሽ?
ቦሌ ሩዋንዳ አካባቢ።
እነዚህን ስዕሎች በፊት ከልጅነት ትሰሪያቸዋለሽ? እነዚህን የ hand craft ኦች?
እነዚህ ባይሆኑም ያው ሞካክራለሁ፣ መስራት ሞክራለሁ በፊትም፣ ግን አሁን እነዚህን ራሴን እያስተማርኩኝ ወደ እነዚህ መጣሁ።
ራስሽ ነሽ ያስተማርሽው?
አዎ።
እንጂ ምንም የእጅ ስራ ማሰልጠኛ ሙያ ምንም አላልገባሽም?
አይ፣ አልገባውም።
ስለዚህ በተፈጥሮ ነው።
ከበፊት እወዳለሁ።
ምንድን ናቸው አሁን እነዚህ ለገበያ ነው የቀረቡት ወይስ?
እነዚህ sample ኦቼ ናቸው። ግን ሰው order ሲያደርገኝ እሰራለሁ። በቃ ይሄኛው ሲሉኝ እሰራለሁ። አዳዲስ ነገርም ሰውም ሲያመጣ ዲዛይን እሰራለሁ። ምንም
የራሳቸውን ማምጣት ስሪ
አዎ፣ እሰራለሁ።
ስዕሉ ያንቺ ነው የምትይው ወይስ?
አይ አይደለም፣ አዎ።
እንትን frame ኡን ነው? በጣም ነው የሚያምሩት። ከጆንያ ክር ነው የሚሰሩት?
ከቃጫ።
ከቃጫ።
አዎ፣ ከቃጫ ነው የምሰራው።
እነዛ ማለት ናቸው።
አዎ፣ ከቃጫ ነው የምሰራው። ከማንኛውም material አሁን ይሄ ነው እንጂ ያለኝ በጋዜጣም እሰራለሁ፣ በእንጨትም እሰራለሁ። ማለት ማንኛውም በቃ ጌጥ ጌጥ የተባለ ነገር አዎ እወዳለሁ።
ትሰሪያለሽ?
ሸክላዎችን የምቀባቸው እኔ ነኝ።
እነዚህን?
አዎ፣ እገዛቸውና እቀባቸዋለሁ።
ውሎሽ እስኪ ምንድን ነው የሚመስለው?
አሁን ጠዋት ጠዋት በጣም ነው የምነሳው በጠዋት። አሁን አሁን ስፖርት ጀምሬያለሁ ከቅርብ ጊዜ ወዲህ። ከዛ አይ ኧረ ራሴ ብቻ እሮጣለሁ።
ስፖርት ጂም ነው ወይስ ግቢ?
መሮጥ ጂም አይደለም። ከዛ መለሳለሁኝ ለልጄ ምሳ ምናምን እሰራለሁ፣ እቋጥራለሁ፣ እሱን እሸኛለሁ። ከዛ ስመለስ ትንሽ ከእሷ ጋር time አሳልፋለሁ፣ ቁርስ ምናምን እሷን። ከዛ በኋላ በቃ ለባብሼ ራይድ አብርቼ መጠበቅ ነው። የምፈልገው አካባቢ ሲመጣ አንስቼ መሄድ ነው።
ምን ያህል ጊዜ ሆነሽ ራይድ ስትሰሪ?
ራይድ ቆየሁኝ። ራይድ ኮሮና አካባቢ ነው። የኮሮና አካባቢ ላይ ነው የጀመርኩት። ሌላ ስራዎች ሲቀዘቅዙ የቀዘቀዘበት time ስለነበረ የዛን ጊዜ ነው አዎ ጀመርኩት።
ጀመርሽ?
ያው በመሀል ስወልድ አቋረጥኩኝ። ከዛ እንደገና ደግሞ ሰራ።
ራይድ ስትሰሪ ምንም ችግር ገጥሞሽ አያውቅም?
አይ ብዙም ይሄን ያህል የከፋ ችግር ገጥሞኝ
ራስሽ ትጠብቂያለሽ ወይስ?
አዎ ያው ብዙ ላለመራቅ እሞክራለሁ። ብዙ ማለት የሚያሰጉ ቦታዎች ላይ ላለመሄድ ነው የምሞክረው። ያው አይቀርማ risk ኡ አይቀርም። ስለዛ ቀረብ ቀረብ ያለ ቦታ የማውቀው ቦታ ነው የምሄደው።
ሰዓት ደረሰ።
እሺ።
ከ53 እንሂድ፣ አድርሰን እንምጣ። እነዚህ ምንድን ናቸው? እስቲ ንገሪኝ። ምንድን ነው? ከምንድን ነው የሚሰሩት? ስለ እነዚህ ንገሪኝ።
እነዚህ የሚሰሩት ከቃጫ glue አለ፣ የራሱ ማጣበቂያ glue አለ። በቃጫ በክር አዎ ይቻላል።
ማንሳት ይችላል?
በረሮ እንዳይወድቅ በክር በቃጫ ነው የምሰራቸው። ይሄ በቃጫ ነው የሚሰራው።
ከዛ እነዚህ በጣም ያምራል። ይሄ ፈርጡ ቤት ደግሞ በጣም ነው የሚያሳምሩት።
ቤት ያሳምራል። አዎ፣ አንዴ የእጅ ስራ ነው።
በጣም ያምራል። እቺ ምንድን ናት? ፀሐይ ናት? ጨረቃ ናት? ምንድን ናት?
እሷ ፀሐይ ነች። ብዙ ነገር ነች። የሰውም ጭንቅላት ትመስላለች።
አይደለ?
አዎ።
ይሄ አይን ነው።
ይሄ አይን ነው። አዎ፣ አላለቀም። እዚህ ውስጥ መስታወት ይገባበታል። ልክ እንደ ብሌን ይገባበታል።
እና ማያ ነው።
አዎ፣ መስታወት ማያ ነው፣ ግን ልክ አይን እንደ ሆነ ነገር።
እነዚህም ደግሞ አሉ ተመሳሳይ ናቸው።
እነዚህማ
ቅጠል ናት።
እቺ ቅጠል ነች። አዎ።
ይሄ ብዙ ጊዜ ለአምፖል
አዎ፣ ለአምፖል አዎ።
እንደዚህ።
እነዚህ አሉ የመጽሐፍ የምናምን።
እስቲ።
የመጽሐፍ የእቃ ማስቀመጫ ጠንካራ ናቸው።
ጠንካራ ናቸው። አዎ፣ በጣም ጠንካራ ነው። እነዚህ እስቲ አውጫቸው።
እነዚህ የጌጥ የአበባ የምናምን ብዙዎቹ እዚህ ያሉት እንትን ነው።
ጌጣጌጦች ናቸው።
እንትን ነው፣ የጌጥ ነው ሆኖ እና የሆነ ከወጣ በኋላ የሚቀሩትን እቃዎች ነው እዚህ ማስቀምጠው።
ማስቀመጫ ነገር። ገበያ ላይ ውለዋል አብዛኛዎቹ።
አዎ እንዴ፣ event ኦች ተሳትፌያለሁ።
የት የት event ተሳተፍሽ?
አሁን ለመጨረሻ ጊዜ የመጽሐፍ ምረቃ ነበር ስካይላይት ተሳትፌ።
እዛ ጋር ሸጠሻል?
አዎ እንዴ፣ እንጦጦ ፓርክም።
እስቲ ስለ እንጦጦ ፓርክ ተሸላሚ ነበርሽ?
አዎ።
እስቲ ንገሪኝ እስቲ።
ተሸላሚ ነው። ያው እንትን እቃዎቼን ይዤ ሄጄ ነበረ። እንደገና ደግሞ የወለዱ እናቶች modeling ነበር ጳጉሜ ፌስቲቫል ላይ።
የወለዱ እናቶች።
ማለት በቃ እናት ሆነሽ modeling እዛ ላይ ተሳትፌያለሁ።
ሞዴል ሆነሽ ነበር?
አዎ፣ ሞዴልም እንደገና እንትንም ነበረኝ እዛ እቃዎቼንም ወስጄ ነበር።
እንዴት ነው modeling?
ደስ ይላል። የመጀመሪያ ነው። አሪፍ ነው።
ውጤቱ እንዴት ነበር?
ጥሩ experience፣ በጣም ጥሩ ነበር።
ጥሩ ነበር።
በጣም።
ራስን በተለይ ከምን ጋር የተያያዘ ነው? እስቲ።
ከኔ ጋር አሁን ከሙያ ጋር ማለት ልክ እናትም ሆነው ባለሙያ ጠንካራ በሚል ነው መጀመሪያ ስብስቡም የተደረገው። ከዛ በቃ ባለሙያም ራይድ ሹፌርም እነዚህም በብዛት ጌጣጌጥ ነው በብዛት።
ታምራለች። የምታስቀምጫቸው ነገሮች ያምራል። ይሄ ምን ማስቀመጫ ነው ይሆናል?
ይሄ ምንም ማለት ለፈለገበት ነገር ለእንደዚህ አድርጊልኝ ሰው ሲለኝም ይመቸኛል።
ሰው ለፈለገበት ነገር ማስቀመጥ ይችላል።
እንደዚህ አድርገሽ ስሪልኝ ሰው ሲለኝ ለኮስሞቲክስ ይሆናል፣ ለእስክሪብቶ፣ ለቢሮ፣ ለምንም ነገር።
ምን ያህል ጊዜ ነው የምትወስጂው በቀን ውስጥ እነዚህ ለመስራት?
አሁን ትዕዛዝ ካለኝ አላቆምም መስራት። ትዕዛዝ ከሆነ አላቆምም። እንደ ትዕዛዙ እንደ ብዛቱ።
ግን ያበረታታል ይሄ ስራ። ገበያው እንዴት ነው? ኦ፣ እነዚህም ደግሞ በጣም ያምራሉ። እነዚህም ያንቺ ናቸው?
አዎ፣ ሁሉ ከምንም ከዜሮ ነው የምሰራው ራሴ። ምንም ነገር ላይ አይደለም።
በጣም ያምራሉ። ይሄ ከምንድን ነው የተሰራው?
እሱ recycle አድርጌው ነው፣ ከእንትን ውስጥ አውጥቼው ነው፣ ከሆነ እቃ ውስጥ አውጥቼው ወረቀት ነው። Recycle ነው። ከዛ ቀለም ነው የቀባሁት እኔ።
በጣም ያምራል። በቀላሉ ቤት ማሳመር ይቻላል ማለት ነው።
አዎ። አንደኛ በዛው እያጸዳሁ ይመስለኛል። የሆነ የሚጣል ነገር አንስቼ ጌጥ ሳደርገው በዛው recycle ም
ጽዳት አካባቢ
በዛውም እንደዛ ነው። ሁለተኛ ደግሞ ጥቅም ላይ ሲውል በጣም አሪፍ ነው።
እዚህ ጋርም አለ እንደዚሁ። ይሄም የ recycle ነው።
አዎ።
ይሄ ምንድን ነው? በጣም ትልቅ ነው። ይሄ ደግሞ
Table ነው። እግሩ ደህና አይደለም።
Table ነው። በጣም ያምራሉ። እዚህ ውስጥ ለየት ያለ ነገር ምንድን ነው ያለው? አዎ፣ ይሄ የወይን
አዎ።
ይሄ አሁን አሳምሮ መውሰድ ይቻላል ማለት ነው።
አዎ።
አሁን ለምሳሌ አንድ ሰው ወይን ልውሰድ ቢል እንደዚህ ስሪልኝ ብልሽ
ይቻላል።
ይቻላል።
አዎ፣ ይሄ ሽምብራ ነው።
ሽምብራ ነው ግን በጣም አሳምሮታል። ከዚህ ጋር match አድርጎ።
አዎ፣ ሽምብራ ነው።
እንደዚህ ወይን ጠርሙስ ላይ፣ የተለያዩ ሻምፓኝ ጠርሙስ ላይ gift ይዘው ሲሄዱ እንደዚህ አሳምሮ መውሰድ ይችላሉ።
ይችላሉ።
ቀላሉ።
አዎ፣ በደንብ።
ከዛ ደግሞ ወይኑም ይጠጣል። እንደገና ደግሞ መታሰቢያነቱ ረጅም ጊዜ ነው የሚሆነው። በተለይ ለሰርግ፣ ለልደት ሲሆን መታሰቢያነቱ በጣም
በጣም ብዙ አይነት አሉ። አሁን ይሄ እንደውም እዚህ የተገኘው ነው።
እዚህ የተገኘ ነው እንጂ ሌላ የተለያዩ አይነት ስራዎች አሉሽ።
ብዙ ስራዎቼ ያው ስለሚወጡ እነዚህ እዚሁ በቃ ለራሴ ያስቀመጥኳቸው ናቸው።
ለልጆች ማስተማሪያም ይውላል ማለት ነው። እንደዚህ አይነት ነገር።
እንዴ እንሰራለን በደንብ። Decor ም እሰራለሁ።
Decor፣ የሰርግ decor።
አዎ፣ እሰራለሁ።
እነዚህ ናቸው material ኦች።
እነዚህ አሁን material ኦቼም ናቸው። የምሰራበት ክር ምናምን፣ ገመዱ።
ያው ብዙ ነገር እቃ ይይዛል።
እቃም ይይዛል፣ ውበትም አለው።
ውበትም አለው።
እኔ artificial ጌጥ ብልጭልጭ አልወድም ሲጀመር።
እንደዚህ ዝም ያለ ነገር።
አዎ፣ ወደ ውጭ እያየሁ ነው የምሰራው። እንደዚህ እኔ ራሴ ነኝ paint የማደርጋቸው። ቆርጬ shape ኡን አውጥቼ ራሴ ነኝ የምሰራው። አብዛኛው ብዙ በቃ የ waste ኡን ነው እዚህ የማስቀምጠው። እና ያችንም ራሴ ነኝ የሰራኋት።
ታምራለች በጣም።
ከነ ቀለሟ ከነ ምናምኗ ራሴ ነኝ የምሰራው።
ቆራርጠሽ የሰራሽው?
አዎ፣ ሁሉ ነገር።
ይሄ ምንድነው? Glue ማጣበቂያ?
አዎ፣ glue gun መስሪያ እሱ ነው።
ማሽን ያስፈልጋል።
እሱ ነው መስሪያው፣ የሚያጣብቀው እሱ ነው።
እነዚህ ጨርቆቹ።
አዎ፣ ጨርቅ፣ ገመዱ ምኑ ከመርካቶ ነው የማመጣው።
እነዚህ ነገሮች ለመስራት እንዴት ነው የጀመርሽው?
መጀመሪያ በጣም ስለምወድ ስለምፈልግ በቃ እወዳለሁ፣ በጣም ስለምወድ ነው የጀመርኩት። ከዛ ግን ራሴን እያስተማርኩ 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 እሰራለሁ። አሁን በደንብ እሰራለሁ። ብዙ ራሴ ቤታቸውን decor ያደረኩላቸው ቤቶች አሉ። Coffee house ኦች፣ ባህላዊ ቤቶች እሰራለሁ።
ሬስቶራንት፣ አዳዲስ የሚከፈቱ ሬስቶራንት ፍላጎት አለ በአሁኑ ሰዓት?
ብዙም አይደለም፣ ብዙም አይደለም። ግን አሁን ማለት እንደ ቦታው በተለይ የውጪ ዜጎች ምናምን ምናምን ሲሆን አክብሮታቸው በጣም ይገርምሻል። ማለት በቃ የሚሰጡት ቦታ ለ handmade ነገር የተሻለ እነሱ ላይ ታየዋለሽ። የውጪ ዜጎች ወይ ውጪ የኖሩ ሰዎች ምናምን ሲሆን በጣም credit ይሰጡታል። አሁንም አለ በጣም፣ አሁን በብዛት ግን እየተለመደ ነው በደንብ። አሁን አሁን እየተለመደ ነው። ግን በብዛት ሰው በቃ እንደኔ ገመድ ጠቅልለሽ ከእናቴ ጭምር ትላለች እና እንደዛ ነው።
ይላሉ።
ግን አሉ በቃ የሚወዱት በቃ አለው ቦታ ቦታ አለው።
ቦታ በተለይ እነዚህ ባህላዊ ሬስቶራንት ቅድም እንዳልሽው ክትፎ ቤቶች፣ ቡና ከነሱ ጋር እንዴት ነው የገበያ ትስስር ለማድረግ ሞክረሻል?
አለው። አዎ አድርጌያለሁኝ። አንድ ሁለት ሶስት ስራም ሰርቻለሁ። ሙሉ ቤቱን እንትን ነው ሰው ሲያየው ነው በብዛት ልክ ሲያየው ነው እንጂ ልክ እንደዚህ በወሬ በምናምን አይገባውም። ግን እንደዚህ event ተሳትፈሽ ምናምን ስታዩና idea ስትሰጪው ለእንደዚህ ይሆናል ለእንደዚህ ይሆናል ስትዩ ሰው ያዛል ለሚሰራበት ቦታ ማለት ነው። በዛ አጋጣሚ ያገኘኋቸው ሰዎቹን event ላይ ስለተሳተፍኩ።
እንደው እንደዚህ አይነት ስራዎች ራስን በኢኮኖሚ ያስችላሉ ብለሽ ታስቢያለሽ በአሁኑ ሰዓት?
እውነት ለመናገር ትንሽ ያስቸግራል ያስቸግራል። እኔ ራይድ ሰርቼ ይሄንን በብዛት ስራውን ነው የምደጉመው በብዛት። እንደውም በጣም ባለቤቴ ቢኒ ነው በብዛት ወጪውን በቃ ማለት በጣም መስራት አለብኝ ያድጋል ምናምን ብሎ appreciate ስለሚያደርገኝ ነገ ግድ የለሽም ያድጋል ምናምን ስለሚል እንጂ ይሄን ያህል እንትን እስካሁን ብዙም በቃ ራሱን የቻለ እንትን አይደለም። Space ይፈልጋል ምናምን፣ ሱቅ ምናምን ምናምን ቢኖር ሰው አይቶ እንደዚህ እንደዚህ ብሎ በትዕዛዝ ሊያሰራሽ ይችላል። ግን እስካሁን ጥሩ ነው፣ ብቻ ጥሩ ነው።
ሰሙዬ አዲስ አበባ ተወልዳ አዲስ አበባ ያደገች ልጅ ናት። ከአዲስ አበባ ወጥተሽ ታውቂያለሽ?
አውቃለሁ።
የት አካባቢ ነሽ ተፈጥሮ ያለበት ወይስ ምን?
ለምሳሌ አክሱም ሄጄ አውቃለሁ። ጎንደር ሄጄ አውቃለሁ። ሐዋሳ ያው ሌላ በቃ እንደዚህ።
ኢትዮጵያ እንዴት አየሻት? ከአዲስ አበባ ወጥተሽ
ወይ እኔ ባልወጣም በቃ በጣም ነው ሀገሬ ወይ እኔ በጣም የምወደው ልክ ሰው ሁሉ እስኪገርመው ድረስ ማለት ነው።
እስኪ ስለ ኢትዮጵያዊነትሽ ንገሪኝ።
መውጣትም አልፈልግም። DV እንኳን አልሞላም በጭራሽ።
አትሞሉም?
ኧረ በጭራሽ እኔ አልወድም። ያስፈራኛል ሁሉ የውጭ ሀገሮች።
እኔ abusive ይመስሉኛል። አልወዳቸውም። ማለት ኢትዮጵያን በደንብ ነው የምወዳት፣ በደንብ በቃ ይሄ መግለጽም ይከብዳል ሲጀመር።
ስለ ኢትዮጵያዊነትሽ ምን ይሰማሻል?
ወይ ደስ ይለኛል። እንዴት መረጠኝ፣ እንዴት ኢትዮጵያ ያደረገኝ እላለሁ። ደስ ይለኛል።
የአንቺንስ ኢትዮጵያዊነት እንዴት ታየዋለሽ?
ጥሩ ኢትዮጵያዊ ነኝ ብዬ አስባለሁ።
ለሀገርሽ ያለሽን ፍቅር ያለሽ ከምን የመነጨ ነው?
አዎ።
ከቤተሰብ ነው ወይስ ከአካባቢሽ ነው ወይ ከትምህርት ቤት ነው?
አሁን እኔ ያደግኩበት ጃፓን ገበያ ታውቂዋለሽ? ሩዋንዳ።
ቻይናዎቹ የሚገበዩበት።
አዎ፣ እና በጣም ብዙ ማህበረሰብ ነው፣ በጣም ብዙ። እና እናቴም በቃ እንትን ነች፣ social life ጎበዝ ነች። እና ከሁሉም ሰው ጋር ነው እና የኖርነው ብዙም ሌላ ነገር አይገባኝም፣ እውነት ለመናገር አይገባኝም።
አንቺ ያደግሽበት አካባቢ ትምህርት ቤት ስትማሪ እንዳልሽው ከጎረቤቶች ጋር ይሄ የዘር ልዩነት ምናምን ትዝ የሚልሽ ነገር አለ?
አይ የለም፣ ወይ የለም።
የሰማሽ?
እኔ አሁን ነው እሱንም እኔን ብዙ እኔ ውስጥ አልገባም፣ ብዙ የለም። እንደውም ሰው እንዲህ በመሆኑ ይገርመኛል እንጂ ብዙ የለም።
በአካባቢሽ እንደዚህ አይነት ነገር አይተሽ አታውቂም?
የለም። የለም፣ still አሁንም የለም።
አሁንም የለም።
አሁንም የለም። እንዳልኩሽ በጣም ብዙ ነው ማለት በሺዎች የሚቆጠር ሰው አንድ አካባቢ ላይ የሚኖረው የንግድ ሰፈር ነው። አብሮ በጣም 30 ዓመት 40 ዓመት የኖሩ ሰዎች ናቸው። እንደዚህ የለም።
እንጂ በቋንቋ ተቧድኖ ምናምን አልነበረም።
አይ የለም። የለም፣ አሁንም የለም።
ስለዚህ ያ አካባቢ ኢትዮጵያዊነቴን ሙሉ አድርጎልኛል ብለሽ ታስቢያለሽ?
አዎ፣ ይሄ ዘረኝነት እንዳይገባኝ ነው ያደረጉኝ ይመስለኛል። ጭራሽ አይገባኝም እስካሁንም። በአጠቃላይ ሰው በራሱ ልዩነት አይገባኝም ብዙ።
እዚህ አሁን ያለነው ኮንዶሚኒየም ብዙ compound ግቢ እንትን ያለው block ያለው እንትን ነው።
አዎ።
መብራት ኃይል የታወቀ ነው። ትልቅ ግቢ ነው እና ምን ይመስላል ማህበራዊ ህይወትሽ?
ቆንጆ ነው። ባለችኝ ጊዜ በብዛት አሁን ስሰራ ቤት ስለማሳልፍ፣ ሁለተኛ ግዴታዬ ነው እንደዛ የመሆን። የምሰራው ከዚህ ሰፈር ሰው ጋር ነው። ራይድ ነው የምሰራው፣ የምጭነው የዚህን ሰፈር ሰው ነው። ስለዚህ ግዴታ ማለት አለው communication ግድ ነው። ብዙ ኤርትራውያኖች አሉ፣ ብዙ ኤርትራውያን ጓደኞች አሉኝ። እንደዛ ነው። ጎረቤቶቼም እንደዛው ማለት ስራ የሚያስገድደኛል። እኔም እንደዛ አይነት ሰው ነኝ። እንትን አለልም ብዙ አለኝ attachment አለኝ በደንብ።
አሁን ኢትዮጵያ ያለችበት ሁኔታ መረጃው አለሽ?
ብዙ ዜና ተከታታይም አይደለሁም።
እንዴት ናት አሁን ኢትዮጵያ አንቺ ስታያት? ምን ጎደላት? ምን ሞላት?
ሰላም የጎደላት ይመስለኛል። ከዛ ውጪ ምንም ጎሏታል ብዬ አላስብም። Naturally gifted ነን ብዬ ነው የማስበው።
ይሄ ሰላም እንዴት ይምጣ?
ከኛ።
ምን እናድርግ?
ብንደማመጥ፣ ማለት ሰው ቢግባባ፣ ቢሰማማ። ሰው ስለማይሰማማ እኮ ነው የሚያወራው ነገር ማን እንደሚጎዳ ስለማያውቅ ይመስለኛል። እንደሚጎዳም ስለማያውቅ ይመስለኛል። እና መደማመጥ ቢኖር፣ ትንሽ ለራስ ዝም የማለት ጊዜ ቢወስድ ሰው ይመስለኛል የሚረጋጋ። ምክንያቱም እኔ ሳይ አሁን አንዳንድ ጊዜ ለማስተዋል ሞክራለሁና ሰው ውስጥ ምንም ችግር የለም፣ የሆነ አየር ላይ ነገር ነው እንትኑና deep ሰው ጋር እንትን እንትን የሚባል ችግር እኔ አይቼ አላውቅም።
አሁን አንቺ ለዚህ ሰላም መምጣት ምንድን ነው አስተዋጽኦ የምታደርጊው? ከአንቺ ምን ይጠበቃል እንደ ዜጋ?
እኔ ለራሴ ከራሴ ለብዙ ሰው ሰላም ለመስጠት እሞክራለሁ። ልዩነት even እንኳን ኢትዮጵያ አይደለም ኤርትራዊ እኔ ጋር እንዲጎረብጠው አልፈልግም። አገሬ ነው ምናምን የሚል ስሜት እንዲሰማው አልፈልግም። ጎረቤቶቼ የሚያውቃሉ ማለት በቃ ሰው የሚለው አለ አይደለ? እንደዛ ነው እኔ ሲጀመር የምኖረው ከድሮ እና ብዙም ከራሴ ነው የምጀምረው። ከራሴ ሰላም ለመሆን እሞክራለሁ። አንቺ ላይም ሰላም ነው የማጋባው። ምንም በቃ እንትን ብዙ የጭንቀትና አሁን ያለውን ወሬ ብዙ አልፈልግም። ካለም አልገኝም፣ አልከታተልም።
አትከታተይም? ስለዚህ ጤናማ ሆነሻል።
Social media ም የለኝም ሲጀምር። እንደውም ለስራዬ በጣም ያስፈልገኛል፣ ግን social media ም እንትን አይደለም።
ትልቁ ችግር ያለው የ social media ላይ የሚሰሩ ዜናዎችና ወሬዎች ናቸውና ከዛ ራስሽን ሙሉ በሙሉ ነው የቆጠብሽው ወይስ መርጠሽ ነው የምታዳምጪው?
እውነት ለመናገር ሙሉ ለሙሉ፣ ሙሉ ለሙሉ። ብዙ ብዙ ድራማ ነው እና እኔ ወይ በቃ እሱ ነገር አይመቸኝም ይመስለኛል። አሁን የማየው አለ። አሁን የማየው ምንድን ነው፣ የራሴ craft ኦች ምናምን ሲሆን ሌላ አይነት social media ነው። እንደዚህ አይነት ነገር የማይመጡ Pinterest ነው የማየው።
5 Minute Craft ምናምን ታያለሽ።
አዎ፣ በቃ ከሱ ውጪ እውነት አላይም።
አሁን currently ያለውም information ም የለኝም።
አሁን እንግዲህ ይሄ ፕሮግራማችን በዲጂታል ሚዲያ ነው የሚጫነው፣ በዩቲዩብ፣ በሀርመኒ ቲዩብ ነው የሚጫነው። አሁን ታየዋለሽ። ሰዎች ግን ምን እንዲያደርጉ ትመርጫለሽ? አሁን ለምሳሌ አንቺ አታይም፣ ብዙ ሰዎች ግን የሚያዩ አሉ።
አዎ። አሉ።
እንዴት ይዩ? ምን ያድርጉ?
መርጠው ቢያዩ። ሁለተኛ የተወራው ሁሉ እውነት ይመስለዋል ይመስለኛል ሰው ሚዲያ ላይ ያለው ለ view ፍለጋ የሚደረገው ነገር ሁሉ እሱ እውነት ይመስለዋል ይመስለኛል ሰው በዛም ይመስለኛል የሚነዳው እና ስሜታዊ የሚሆኑት። መርጠው ቢያዩ፣ በተቻለን አቅም ደግሞ ቢሆን እንኳን ነገሩ positive ነገር ብናስብና positive ብናይ ሆኖም ቢሆን እንኳን እንደው እንደዛ ሲሆን የተሻለ ይሆናል ብዬ ነው።
እንግዲህ ቀኑን ውሎሽን ከአንቺ ጋር እየዋልን እያሳለፍን እየተጨዋወትን ነው። ጊዜሽንም እንዳንወስድ ደግሞ ወደ ስራ እንሄዳለን። እንደው ከጠዋት ጀምሮ ያለሽ የውሎ ጊዜ ከእናትነት ጋር እንዴት ነው የሚታያዩ? እናትነት ላንቺ ምንድን ነው?
እናትነት ደስ ይላል። ደስም ይላልም ይከብዳልም እኩል። በቃ ኃላፊነት ትልቅ ኃላፊነት ነው። ከመውለድ ማጥባት፣ ማሳደግ፣ መጠበቅ ብዙ ከባድ ነው። ማለት እንትን በቃ ኃላፊነት ይጠይቃል ብዙ፣ ግን ደስም ይላል። ደስም ይላል። ያው ብዙ ለራስሽ መኖር አትኖሪ እና በቃ ደስ ይላል፣ ይከብዳል።
ልጆችሽን ማሳደግ እንዴት ነው ያሰብሽው? ምክንያቱም መልካም ትውልድ ግንባታ የሚጀምረው ከቤተሰብ ነው።
አዎ።
ወደፊት ልጆችሽን ከአሁን ሰዓት ጀምሮ ወደፊት ያለው አስተዳደግ ምን አይነት ኢትዮጵያዊ ሆነው እንዲወጡ ነው የምትፈልጊው?
ሀገራቸውን በጣም የሚወዱ እና እዚሁ መስራት እዚሁ መለወጥ የሚያስቡ ልጆች፣ ውጪ የማይመኙ ሰዎች ቢሆኑ በጣም በቃ ደስ ይለኛል። እና የሚወዱ ማለት በቃ እዚሁ ባለው ሀብት ባለው ከሰው ጋር አብሮ በመኖር ምናምን የሚሆኑ ልጆች ቢሆኑ ደስ ይለኛል። ናቸውም ደግሞ።
ናቸው እንደዛ።
ናቸው። አዎ። ትንሽ ቢሆንም ያስታውቃል።
ያስታውቃል። ልጅሽ በጣም ማን ነው ስሙ?
ተፈጥሮ።
ተፈጥሮ በጣም ጎበዝ ነው።
ጎበዝ ነው በጣም።
በተለይ ስዕል፣ ምን አይነት ስዕሎች ላይ ነው ትኩረት የሚያደርገው?
በፊደል በቁጥር ይሞክራል። ሲጀመር ከ3 አመቱ ጀምሮ ይስላል፣ ይወዳል። በቁጥሮች በፊደሎች ምናምን ይሰራል። ብዙ ነው የሚሰራው። ይስላል።
ስዕል ይስላል። ወደፊት ሰዓሊ ነው የሚሆነው
ይመስለኛል። ይወዳል። በቃ ወይ እኔንም ስለሚያዩ ሆኖ የመነካካት መስራት ምናምን ይወዳሉ። የሚገርምሽ አሁን እንደዚህ ስታየው ሁሌ እንደዚህ ነው። አይረብሹም። ገብቷቸው ይሁን አይነካኩትም። ይሄ ማፍረስ መቅደድ እንደ ልጅ ምናምን የለም።
ይጠነቀቃሉ።
አዎ ማለት በቃ ልክ እንደ እኔ እንጂ ልክ እንደ ልጅ በቃ ልክ እንደ art ኡ ገብቷቸው ነው የሚመስለኝ።
ይሞክራሉ ከአንቺ ጋር ለመስራት፣ ያግዙሻል።
እንዴ አዎ።
የእቃ መቀበል።
እኔም ደስ ይለኛል። አዎ ደስ ይለኛል። ብዙ እኛ ቤት ስልክ፣ ቲቪ ምናምን ብዙ አንሰጥም፣ የለም። ስለዛ ብዙ በእጅና በአካል የሚደረግ ነገር ነው የሚመቸኝ የምወደው፣ ለእነሱም ጥሩ ነው ብዬ የማስበው።
አሁን ብዙ ጊዜ ከዩቲዩብ ላይ ታያለሽ አንዳንድ ነገር እንደዚህ handmade ኦችን ማለት ነው። እኛ ሀገር በዛ ደረጃ ቢሰሩ ጠቀሜታቸው ምንድን ነው?
ማለት አሁን ከውጪ የሚመጡ expensive እቃዎች አሉ አይደለ? እዚህ መሰራት ይችላሉ። ሁሉም ነገር እኔ ይገርመኛል። አንዳንድ መግባት የሌለባቸው ነገሮች ሲገቡ ይገርመኛል። እዚህ መሰራት የሚችሉ በጣም ብዙ ሰው አሁን ተመርቆ በተመረቀበት ስራ እየጠበቀ ወይ ላይሰራው በቃ መጥፎ ሁኔታ ላይ ወይ ሱስ ውስጥ ወይ ምናምን አይደለ? ግን እንደዛ ከሚሆን በጣም መስራት የምችያቸው ነገሮች አሉ። ፈርኒቸር እዚሁ በደንብ መሰራት ይችላል። መምጣት የማይገባው እቃ ነው። ብዙ አሉ እና ሰው ወደዛ ያድጋል። የእጅ ስራ ሲሆን ብዙ የስራ እድል ይፈጥራል። አንድ ነገር ስትሰሪ በስርሽ ቢያንስ ቢያንስ አምስት ሰው ስድስት ሰው ታስገቢያለሽ በትንሹ እንኳን እና ወደዛ ይሆናል። ከውጭ የሚመጡ ነገሮች ይቀንሳሉ በጣም በብዛት።
ኢኮኖሚያዊ ጠቀሜታዎቹ ምንድን ነው? ኢኮኖሚያዊ ጠቀሜታዎቹ ምንድን ነው?
ያው ከውጭ መምጣት አቆመ ማለት እዚህ አንደኛ ሰው ይሰራል፣ ለሰው የስራ እድል ይፈጥራል። ሁለተኛ ደግሞ ያው የውጭ ግብይት ይቀንሳል።
ነው ኢትዮጵያ ውስጥ አብሮ የመኖር፣ አብሮ የመብላት፣ የመረዳዳት፣ የመከባበር ባህል እንዶ ቀንሷል፣ እንዶ በመጥፋት ላይ ነው ያለው ይባላል። እና አሁን አንቺ ግን ያለሽ አካባቢ ጋር የምታዩም ከሌላው አካባቢ ጋር እስቲ አወዳድረሽ ንገሪኝ። እውነት ነው እንደዚህ አይነት ነገሮች የሉ?
አሁን እዚህ የመጣሁበት ብሎክ ከብሎክ ብሎክም በእርግጥ የጠፋበት ቦታ አለ። እዚህ ግን አሉ፣ በቃ ትልልቅ ሰዎች አሉ። እዚህ ጥሩ ነው አለ፣ በደንብ አለ።
እናቶች አሉ፣ ትልልቆች።
እናቶች አሉ። እሷ አሁን ወጣት ነች፣ ኤርትራዊ ነች። ግን በደንብ ነው በቃ አብረን ነው የምንኖረው።
ልጄን ጠብቂ ትልሻለች፣ ልጄን ጠብቂ ያለሽ፣ ቤቷን ጠብቂ ያለሽ።
የምር አዎ፣ በደንብ።
ራቅ ያለ ቦታ ስትሄድ አንቺም?
አዎ፣ እሷም ትጠብቃለች፣ እኔም እጠብቃለሁ።
አለ፣ አልጠፋም ማለት።
አልጠፋም። እኔም በር አይዘጋም፣ የእሷም በር አይዘጋም። ማታ ደህና ደሪ ተባብለን ነው የምንዘጋው።
አንድ ኢትዮጵያዊነትን፣ መከባበርን ማለት ኢትዮጵያዊ መጠያየቅን፣ በጋራ መኖርን ትንሽ የቀነሰው ኮንዶሚኒየም ነው ይባላል። ሰው በር ዘግቶ እርስ በርስ አይገናኝም ይባላል። እውነት ነው?
እውነት ነው።
አይገናኝም።
አዎ፣ ያው የሚዘጋም አለ። በደንብ ማለት ከሌላ ማህበረሰብ ስለምትመጪ የኖርሽበት ሰፈር ምናምን ሲሆን ስለማትተዋወቂ ደግሞ በብዛት ወጣት ስለሚኖር ስራ ዘግቶ ይሄዳል፣ አትገናኝም። ግን አሉ በቃ አለ ያው ይመስለኛል። አሁን አሁን ሰው ስለገባውም ይሞክራል ይመስለኛል።
ለመገናኘት ይሞክራል።
ይሞክራል ይመስለኛል።
ግን ጠፍቶ ነው ወይስ ድፍረቱን አጥቶ ነው? ሰው አንኳኩቶ ደህና ዋላችሁ ማለት?
ድፍረት አጥቶ ይመስለኛል።
ነው አይደል? እንጂ ራስ ወዳድ ሆኖ ወይ ከሰው ጋር መኖር ጥላቻ ኖሮት ወይ ኢትዮጵያዊ ማንነቱ ተሸርሽሮበት አይደለም።
አይመስለኝም። አንቺ ስትከፍቺ ያም ሰው ይከፍታል። እኔ የሚገርመኝ አሁን እኛ ጋር ትንሽ ቢኒያም እንደዚህ አይነት ነገር ላይ ጎበዝ ነው በጣም።
በጣም አዎ፣ ቢኒ።
አይችልም፣ የግል ኑሮ አያውቅም። እና እኔም ባልችል እንኳን ግዴታሽ ነው መልመድ።
ቢኒያም
ሰው ሁሉ አንኳኩቶ ምናምን ልጅ አለ እዚህ ቤት ምናምን እያለ ነውና ልክ ሲገባ አዲስ ቤት ሲገባ እንደዛ አድርጎ ነው መጀመሪያ ትውውቁን የሚያደርገውና ግን ልክ እኛ ስንከፍት ግን ሌላውም ሰው ይከፍታል። ሌላውም ሰው ፍላጎት ሳይኖር አይደለም ይመስለኛል። ያው ብዙ ሰው በቃ የሆነ አዲስ ነገር
ደግሞ ኮንዶሚኒየም ጋር የሚመጣ ሰው እኮ አይተዋወቅም ብዙ።
ሁሉም።
ስለዚህ እስከሚተዋወቅ ጊዜ ይወስዳል። እድር አለ።
እድር አለ።
እድር አለ። ሌሎች ማህበራዊ ህይወቶች
ኧረ አለ። በዓል ሲሆን ምናምን ሁሉም አንድ ላይ ነው የሚያከብረው።
አሁን እንትን በጋራ ይከበራል እንደዚህ አይነት አካባቢ መስቀል።
መስቀል ይከበራል።
እንዴት ነው የምታከብሩት እስቲ መስቀል?
እዛ ውጪ ሰፊ ቦታ አለ ማለት በደንብ በቃ ቡና ተፈልቶ ምናምን በደንብ አለ። እዚህ አለ በደንብ ይከበራል።
ስለዚህ ኢትዮጵያዊነት ጠፍቷል፣ ኢትዮጵያ ፈርሳለች፣ ኢትዮጵያ እንዲህ የሚለው ወሬ ነው ማለት ነው።
እኔ ጋ አዎ። ማለት እስካሁን ያው ሰላም ማጣቱ የሚጨንቅ ምናምን part ኡ እንዳለ ሆኖ ማለት አለ፣ በቃ stress አለ። ያው ግን ይሄ ኑሮ ሰው ጋር ግን አለ፣ social life ም አለ፣ ኑሮም አለ፣ ሁሉ ነገር አለ።
አረብ ሀገር ሄደሽ ነበረ?
አዎ።
እስቲ ስለዛ እንዴት ሄድሽ? እዛ የነበረሽ ህይወት ምን ይመስላል? ከዛ በኋላ ወደ ኢትዮጵያ እንዴት መጣሽ?
አረብ ሀገር የሄድኩት ያው ቤተሰብ ለማገዝ ነው የሄድኩት። ግን በጣም ትንሽ ሆኜ ነው የሄድኩት። በ17 በ18 ዓመት ነው የሄድኩት እና ለ2 ዓመት ሰርቼ ነው የመጣሁት።
በዛ እድሜሽ?
2 ዓመት ሰርቼ ብዙ አለ፣ አዎ ብዙ አለ እንደዚህ የሚሄዱ። ለ2 ዓመት ሰርቼ መጣሁ።
እንዴት ነበረ እዛ?
ከባድ ነው፣ ከባድ ነው፣ ከባድም ነው ግን ያጠነክራል።
የት ሀገር ነሽ?
ቤሩት ሊባኖስ እዛ ነው የሄድኩት። በጣም ከባዱም ጊዜ ነው፣ የሚያጠነክርሽም ጊዜ ነው። በቃ።
ምን ተማርሽ ከዛ በመሄድሽ እዛ በመሄድሽ?
አንደኛ በጣም በጣም በቃ ሀገሬን በጣም እንድወድ አድርጎኛል። በጣም እንዴ በጣም ከባድ ነው ማለት የሰው ሀገር መኖር ከባድ እንደሆነ በትንሹም ቢሆን አይቼበታለሁ።
ስራው ነው የከበደሽ ወይስ ከሰዎች ጋር መኖር?
ስራውም ከባድ ነው። ሰውም ሰው treat የሚያደርግሽ መንገድ ምናምን ከባድ ነው፣ ከባድ ነው። ስራውም ይከብዳል።
ግን ኮንትራትሽን ጨርሰሽ መጣሽ?
አዎ፣ እሱን ጨርሼ።
ከዛ ምን ተማርሽ? አሁን more የስራ ባህል ተምረሽ መጥተሻል ወይስ ምንድን ነው እስቲ የተማርሽው?
ያው እዛ ምን የስራ ባህል ምንም ላይ እንትን ነው ይሄ በቃ ግዴታ ሲሆንብሽ አቅምሽ ምን ያህል እንደሆነ ታይበታለሽ። ግዴታ የሆነ ነገር ግዴታ ሲመጣ ታይ ስዕል መቻል እና መስራት ራሱን ችሎ የሆነ ቦታ ሄዶ ሰርቶ መምጣት ተምሬበታለሁ።
ኮንትራትሽን ጨርሰሽ መጣሽ። ከዛ በኋላ ተመልሰሽ አልሄድሽም?
አልሄድኩም።
ለምን አልሄድሽም?
ሲመጣም ወስኜ ነው የመጣሁት እንደማልመለስ። ማለት እዛ ብዙ ሰው በጣም ብዙ ሴቶች ነው እዛ የቀሩት። እንደዚህ ስታረዝሚው ትቀሪያለሽ ትቀሪያለሽ እዛው።
ነገ ነገ ሲባል።
ነገ ነገ ሲባል እዚህ ጋር የሆነ ነገር አርጌ እንደዚህ አርጌ እኔ የፈለግኳትን ማገዝ የፈለግኳትን ቤተሰቤን አገዝኩ መጣው። ከዛ በሳምንቱ ነው ስራ የገባሁት።
ግን የምትፈልጊውን አድርገሻል ለቤተሰብሽ?
አድርጌያለሁ።
ያሰብሻትን አድርገሻል።
ያሰብኩን አድርጌያለሁ። አዎ። ማለት ፍላጎት አይቆምማ።
አዎ። ግን አንቺ የሄድሽበትን ዓላማ
አላማ አሳክቼ አልሄድም ብዬ መጣሁ። በቃ ወስኜ ነው የመጣሁት። ስመጣም ወስኜ ነው የመጣሁት። አውቄዋለሁኝ ከተመለስኩ ወይ የሆነ አመት ከጨመርኩ እንደማትመጪ ይገባሻል እዛው እና በቃ መጣሁ።
ምንድን ነው ያስወሰነሽ እንድትቀሪ?
እኔ በቃ ያ ብቻ ነኝ ብዬ አላስብም። ማለት በቃ የሆነ መሆን የምትፈልጊው ማድረግ የምትፈልጊው አለ አይደለ? ሁለተኛ ደግሞ ከሰውሽ ጋር ከህዝብሽ ጋር ከሀገርሽ ጋር ነው ሁሉ ነገር። እዛ ምንም life የለም እኮ፣ የሰው life አካያጅ ነው እንጂ የምትሆኘው ምንም ህይወት የለም። አንቺ አገልግሎት ሰጪ ነሽ። ከዛ በኋላ ኑሮ አንቺ አትኖሪም። እኔ ደግሞ እንደዛ አልፈልግም አልፈልግም ብዬ መጣሁኝ በቃ።
ከዛ እዚህ ስራ ተቀጠርሽ። ከዛስ?
በሳምንቱ ስራ ተቀጠርኩኝ። ወዲያው ትምህርት አቋርጬ ነበር የሄድኩት። ትምህርቱን ቀጠልኩ። ከዛ በቃ እያልኩ እያልኩ ስራ መስራት ጀመርኩኝ።
ከዛ ወደ ትዳር ገባሽ።
አዎ፣ ወደ ትዳር ገባ። ከዛ ወደ ትዳር።
ትዳር እንዴት ነበረ? ማለት ወደ ትዳር ያስገባሽ ምንድን ነው?
ይህ ቢኒ ራሱ በቃ ማንነቱ እንጂ እውነት ለመናገር ለትዳርም ብዙ እድሜም ገና ነበርኩኝ።
ገና ነበርሽ አስታውሳለሁ።
አዎ። ግን በቃ ቢኒያም እኔ ውስጡ ውስጡ ነው መሰለኝ ያየሁት። በቃ ምንም ትዳር ምናምን ምናምን የሚለው ሁሉ አይደለም የመጣብኝ። ይሄ በቃ አዎ፣ በጣም የሚገርም ሰው ነው እውነት ለመናገር በጣም የሚረዳ ብዙ ማለት ከአረብ ሀገር መምጣት በጣም ከባድ ነው።
አብሮ መኖር።
እንትን ትያለሽ ሞራልሽ
የባህሪም ለውጥ ይኖራል።
የባህሪም ለውጥ አለ። ሁለተኛ እኔ አሁን 2 አመት ነው የቆየሁት። 2 አመት ቆሜ ነው የመጣሁት። እዚህ ከቆምኩበት ነው የምትቀጥይው። ሁሉ ነገር አዲስ ነው ስትመጪ እና እሱ ራሱ ሰው ያስፈልግሻል። ሰው ተመልሶ የሚሄደውም ለዛ ነው። እርዳታም የለም ምልሽ ጎብዢ፣ እንደዚህ አድርጊ፣ እዚህ እኮ እንዲህ ብትይ ቢበቃሽስ ምናምን አይልም ሰው። ገባሽ አይደል? ብትጨምሪስ አመት እና ሁሉ ነገር ግራ ይገባሻል፣ አዲስ ይሆንብሻል። ተመልሰሽ ለመሄድ ነው የምትወስኚው። እና እኔ በዛ መሀል ስለሆነ ቢኒን ያገኘሁት በቃ እንኳን ወደዛ እንዴ እንኳን መሄድ ቀጥታ ትምህርት ቤት እሱ ነው እንድቀጥል መስከረም እስኪመጣ ጠበቀን።
ምን አለሽ እሱ? አትሄጃለሽ?
መስከረም ሲመጣ ትምህርት ቤት ቀጥታ መቀጠል አለብኝ። ትምህርት ቤት ቀጠልኩኝ። በቃ ማለት በሁሉ ነገር ነው support የሚያደርገው ቢኒያም፣ እኔም ብቻ አይደለም ሲጀመር በደንብ በቃ በደንብ ነው።
ሰውን በጣም ያግዛል።
በጣም በቃ የሆነ ለ credit ም አይደለም የሚያግዘው የሆነ
ደግሞ የተረዳዳችሁ ትሰሩ ነበር ማተሚያ ቤታችሁ ላይ።
አዎ። ከዛ እሱ ሲከፍት አብሬ መስራት ጀመርኩኝ። ማተሚያ ቤት ሰርቻለሁ ከሱ ጋር።
ከዛ ደግሞ አንቺ ወደ ራስሽ ስራ ገባሽ።
በመሀል ብዙ ስራ ሰርቻለሁ።
ምን ምን ሰራሽ? እንዴት ያንቺ ህይወት መንገድ ልጅ ነሽ አሁን ግን በጣም ብዙ መንገድ አልፈሻል።
አዎ።
ለሌላው ደግሞ ያስተምራል ብለሽ የምታስቢውን ሰዎች መለወጥ ይችላሉ፣ ጊዜው ያልፋል፣ ይሄ ያልፋል የሚባለው ነገር ከአንቺ ህይወት ምን ይማራሉ? እስቲ የመጣሽበት መንገድ።
ማለት በቃ ሁሉም የማያልፍ ነገር የለም። አንደኛ ማለት እኔ ስራ ሲጀመር እንትን ነው ብዬ አላስብም። እኔ challenge ነው ብዬ አላስብም። ማለት በቃ ልንሰራም ነው ሲጀመር የተፈጠርነው ብዬ ነው የማስበው። እና የሆነ experience ጥሩ ነው። ወደዚህም ወደዚህም እኔ አሁን መርካቶ እቃ እያመጡ ይሄ በዳማስ ሸጫለሁ።
ዳማስ ነበረሽ አይደል?
ተከራይቼ።
ተከራይተሽ።
አዎ።
እሺ፣ ስለሱ ንገሪኝ።
በዳማስም ከባድ ነው።
በቀላሉ ሰው ወደ ንግድ መግባት ይችል ነበር ማለት ነው?
አዎ፣ ተከራየሁኝ። መንጃ ፍቃድ ነበረ። በመጀመሪያ በሾፌር ጀመርኩኝ። ከዛ ከመርካቶ እቃ እያመጣሁ በሱቅ ማከፋፈል ወደ የሱቅ እቃዎች።
ምን አይነት እቃዎች ነው የምታመጪው? የሸቀጣ ሸቀጥ።
አዎ፣ ሸቀጣ ሸቀጥ። ከዛ አልኩኝ አልኩኝ እሱን ትንሽ እንትን ሲል ብዙ ለነገሩ አዲስ ነገር እወዳለሁ ሲጀመር።
መሞከር።
አዎ፣ አዲስ ነገር እወዳለሁ። ከዛ ምንድነው ቡናም ከፍቼ ነበር፣ ቡናና ቁርስ ቤት ቄራ ቄራ አካባቢ፣ እሱንም ሰርቻለሁ።
አላዋጣሽም?
ኮሮና ሲመጣ እሱ ውይ በጣም በጣም እሱ ቆንጆ ነበር በጣም።
ኦ እንጂ ቆንጆ ነው አይደል?
እኔም modern አድርጌ የዛኔም እነዚህ ለስራ ሳይሆን ለማስጌጫነት ራሴ ሰርቼ ነበር አካባቢ።
ራስሽ ነሽ coffee house ሽን ያስጌጥሽው።
ከዛ ራይድ በመሀል እሞክራለሁ። ፈርኒቸር ቤትም ተቀጥሬ ሰርቻለሁ። እሞክራለሁ።
ከአንቺ ህይወት ሴቶች ምን ይማራሉ?
እሺ፣ የአረብ ሀገር ህይወትሽ አለ፣ ከዛ መጥተሽ ያቋረጥሽውን ትምህርት አለ፣ ከዛ የጓደኝነት የእጮኝነት ጊዜ አለ፣ ከዛ የትዳር ጊዜ አለ፣ አሁን ስራ አለ። አጭር ጊዜ ነው እንግዲህ፣ ቢያንስ በ8 9 ዓመት ነው ይሄ ሁሉ የሆነው አይደል?
አዎ።
በዚህ ሁሉ ውስጥ ግን ሞክረሻል።
አዎ።
አንዳንድ ጊዜ ስራ የለም የሚሉ፣ ስራ አጣን፣ ምን እንስራ የሚሉ ምን ትመክሪያለሽ?
ትንሽ ቁጭ ብለው ቢያስቡ፣ ግዴታ የመር ማለት ይሄ ካልሆነ ብለሽ አይሆንም። አሁን ዓለም ራሱ ኢኮኖሚ ልክ አይደለም። ስለዚህ ያለውን በቃ ማለት እኔ አሁን አልመርጥም ስራ። ይሄ hobby ዬ ነው እና የምወደው ስራ ነው ይሄ። ግን ድለላም የሚቀረኝ የለም። በመንገድ ያገኘሁትን አዎ፣ አሁን ራይድ ስትሰሪ ሰው ያገናኝሻል እና ልክ customer ሲሆኑሽ ምናምን trust ሲያድርባቸው ይነግሩሻል፣ ይጠይቁሻል አይደል?
ምን ትደልያለሽ? ቤት፣ መኪና?
ከዛ በመሀል እያልኩ እያልኩ ገባሁበት። ቤት ማከራየት፣ ሽያጭም ከሆነ የተገኘውን እንትን አልልም። ሰዎች ምናምን ስለማቅም በቃ እሰራለሁኝ እና መስራት ግዴታ ይሄ ነው መሆን ያለበት እሱ ይመጣል። የምትፈልጊውን ስራ ይመጣል። ግን ቁጭ ብለሽ እየጠበቅሽ ወይ ከሚሆን እየሰራሽ ያለውን የሚሰሩ ስራዎች ቡና የሚሆን ምንም ይሁን እየሰራሽ መጠበቁ የተሻለ ይመስለኛል።
ግን ስራውን ለመስራት እንደዚህ አይነት እንዳንቺ አይነት ሙከራዎች ለማድረግ ገንዘብ፣ ዘመድ ምናምን አያስፈልግም ብለሽ ነው?
እኔ እስካሁን እውነት ለመናገር ብዙ ጊዜ አዎ፣ ብዙ ጊዜ በቃ በራሴ ነው።
በአንቺ ህይወት ውስጥ
ያው ቢኒ አለ እርግጥ፣ በራሳችን ነው ብዙ ጊዜ። ሲጀመር ፈጣሪም ይረዳሻል። እኔ ሳስበው ይረዳኛል። በቃ በጣም ብዙ ጊዜ ያው እናቴም ጎበዝ ነች፣ እንደዚህ እንትን ትልሻለች፣ ታግዛለች። እና ግን ይሄን ያህል invest አድርጌ የጀመርኩት ስራ እስካሁን የለም የለም።
ገንዘብ ማጣት ስራ ለመስራት ምክንያት አይሆንም።
አዎ፣ በትንሹ መስራት ይቻላል።
በአንቺ ህይወት እንደገና ደግሞ ስራ ማጣት ስራ ለመስራት ዘመድ ግዴታ አያስፈልግም።
እንግዲህ አግኝቼ አላውቅም፣ እስካሁን አግኝቼ አላውቅም። ይሄንንም በራሴ ነው፣ ራሴን ነው ያስተማርኩት። ከዛ እያልኩ እያልኩኝ ራሱ እንትኑ አንቺ ስትሞክሪ የሚያግዝሽም ሰው ሊመጣ ይችላል። ራስሽ ቁጭ ብለሽ እስካላገዙኝ ግን አይሆንም። ስታግዢ ሙከራሽን አይቶ ጥንካሬሽን አይቶ ሞራልም በምንም ሰው ያግዝሻል ራሱ። ግዴታ እንትና አለና እንትና እንጠብቃለሁ የለም።
የለም። የራይድ ስራ እንዴት ነው የጀመርሽው?
የራይድ ስራ እንዴት መሰለሽ የጀመርኩት? ኮሮና አካባቢ ነው የጀመርኩት። የኮሮና ሰዓት ለማተሚያ ቤቱ ማሽን ለመግዛት አስበን ነበርና የምንሰራበት። ኮሮና ሲመጣ በቃ ሁሉ ነገር እንትን አለ፣ ስራው ምናምን በጣም ጠፋ። ከዛ ለምን እስከዛ በዛ ሰዓት ደግሞ በጣም ራይድ ስራ ነበር የተጀመረበትም ወቅት ነው። ሁለተኛ ኮሮና ሲሆን በጣም ተጠቃሚ ስለነበረ ለምን ራይድ እና ቢኒ አወራንና እኔ ለምን አልሰራም ራይድ አልኩኝ። መኪናውን ገዝተን ራይድ ለምን አልሰራም?
መኪና አልነበራችሁም?
አልነበረንም፣ አልነበረንም።
ዳማሷም ኪራይ ነበረች።
አዎ፣ ኪራይ ነበረ። እና በቃ አለን በዛ ሰዓት ርካሽም ነበር። ከዛ በቃ እኔ እሰራለሁኝ ራይድ ተባባልን። ቢኒም እንደዚህ no ምናምን እንትን ነው፣ risk ነው ምናምን አይልም።
ሴት ነሽ እንዴ አይሆንም አላለም?
Why not ነው የሚለው፣ በርቺ ጎበዝ ምናምን ነው የሚለው። እንደው ቢፈራም እንኳን እኔን ሞራሌን አይገልም። እሱ ነው እንደውም በደንብ በቃ አበረታቶኝ በቃ ገባሁ ራይድ። ጀመርኩኝ። ስንት ብዙ አመት አሁን ስንት ኮሮና ማለት 4 3 አመት።
4 አመት። አዋጭ ነው?
ራይድ ጥሩ ነው።
ጥሩ ነው።
አዎ ጥሩ ነው።
በዛ ላይ በጣም የራስሽም ስራ ትሰሪያለሽ፣ ልጆችሽንም ትንከባከቢያለሽ፣ ከዛ ራይድም ትሰሪያለሽ።
ራይድም እሰራለሁ።
እንደዛም ሆኖ ለአንቺ ኑሮሽን ያግዝሻል።
ያግዘኛል። አዎ ያግዛል።
ራይድ ላይ እንዴት ነው ችግሮች ገጥሞሽ ያውቃሉ? የ customer ወይ የሆነ እስቲ ምን አለ የማትረሺው ነገር?
ያው ይኖራል።
ስንት ዓመትሽን ስንት ዓመት ነው?
ራይዱ አሁን 3 አመት 4 አመት።
በ4 አመት ጊዜ ውስጥ ምንድን ነው
በመሀል ወልጄ ማቋርጫለሁ።
ምን አጋጠመሽ እስቲ የምታስታውሺው ደስ የሚል ነገር?
ውይ አድናቆት ሰው በጣም ደስ ይላል።
ሴት በመሆንሽ ነው?
ውይ ያው በቃ appreciate ሳያደርግ የሚወርድ ሰው እኔ ገጥሞኝ አያውቅም። ማለት በርቺ፣ ጎበዝ፣ ደግሞ ተጠንቀቂ፣ እንደዚህ ቦታ አትሂጂ፣ appreciate ነው ብዙ ጊዜ የሚገጥመኝ። በጣም ብዙ ጊዜ ሰው ያበረታታሻል፣ customer ይሆንሻል።
Tip ምናምን ይሰጡሻል?
አዎ እንዴ ያው ይሰጣሉ። ሴት ስትሆኚ customer ም ይሆንሻል። ማለት በቃ ሌላ ጊዜ አዎ ትታመኛለሽ።
ትታመኛለሽ።
ልጄ እንደዚህ ታደርሽልኛለሽ፣ እንደዚህ እቃ ታደርሻለሽ ምናምን ትባያለሽ።
በጣም ብዙ appreciate ነው የሚገጥመኝ ብዙ ጊዜ፣ በጣም ብዙ ጊዜ።
የሚያሳዝንስ ነገር ገጥሞሽ አያውቅም?
የሚያሳዝን ሳይሆን የሚያስደነግጥ ነገር።
ገጥሞሻል?
አዎ።
እሺ።
አንድ ጊዜ የሆነ በቃ ልክ እንደ ሌባ ነገር ነውና ወደ ጋርመንት ከቦሌ ጭኜ ጋርመንት እየሄድኩኝ ማለት ነው። እና ልክ ሰውየው ልክ የሆነ ደስ የማይል ነገር አለ አይደለ? እና መሽቷል፣ 11 ሰዓት ነው። የመጨረሻ ስራዬን ብዬ ላፍቶ ሲለኝ ሰፈሬ ስለሆነ ቅርብ ስለሆነ ብዬ ጫንኩት ከቦሌ። ከዛ ግን የሆነ በቃ weird ነው፣ ላሳጥረው ረጅም ነው እና ሌባ ነው ማለት ገባኝ። የሆነ ሰዓት የሚያወራው እንደ ሴት ነው፣ ስሙ የወንድ ነው።
እንደ ሴት?
አዎ፣ የሚያወራው ሴት አስመስሎ ነው፣ ስሙ የወንድ ነው። እና በጣም ተጠራጥሬ ስለነበር በጣም ፈርቼው ነበር።
ድምፁስ?
እሱንም አልኩትኝ ደግሞ በጣም የሚሰረቅበት ጊዜ ላይ ነበርና በጣም ስለፈራው ይቅርታ አልኩትኝና ሌባ ካልሆነ እንኳን ድንገት ቢኒ ጋር ደወልኩለት እሱ እየሰማ። ከዛ አሁን ያለሁት እዚህ ጋር ነኝ፣ አሁን ያለሁት እዚህ ጋር ነኝ፣ አሁን እዚህ ያለሁት እዚህ ጋር ነኝ እያልኩኝ እሱን በቃ ረበሽኩት። ያለሁበትን እየደወልኩ እየነገርኩ ማለት ነውና የጫንኩት ሰው ደስ አይልም ብዬ በግልጽ።
እንዴ እየሰማሽ?
እየሰማኝ።
እሺ። ምን አለሽ?
Really ሌባ ነው።
አጠገብሽ ነው ወይስ ከኋላ?
አጠገቤ ከጎኔ። Really በቃ ሌባ ነው አወቅኩት።
እና እንትን አላለሽም? ሊያጠቃሽ አልሞከረም? እዛ ስትይ?
መንገድ ላይ ነና ሰው አለ። እሱ አጫሉ መንገድ የሚባል አለ። ወደዛ እንዲሄድ ነው የፈለገው። ያው እዛ እስኪደርስ ድረስ ምንም አያደርግማ። መንገድ ላይ ሰው አለ። Hazard አብርቻለሁ፣ hazard አብርቻለሁ። ከዛ እሱ
መኪናው ችግር አለበት ማለት ነው።
እሱንም ደግሞ ቢኒም ስለገባው ወዲያው በቃ እስራኤል የሚባል ልጅ አለና ብዙ ጊዜ በሱ ነው ልክ ስፈራ ይታወቃል ልጁና ሞተረኛ ነው። በቃ እሱ የሚከተለኝ ምናምን አልኩኝ። በቃ በግልጽ ማቆም አትችይም አለኝ። አስገድዶኛል እኮ አዎ።
ሰውየው።
ማቆም አትችይም ስላለኝ በቃ ግዴታ ይሄንን ነው ማድረግ ያለብኝ።
ብታቆሚ ምን እስቲ የነበረው ንግግራችሁ ምን ነበር ከሱ ጋር?
እሱ እንትን ነኝ አለ፣ መከላከያ፣ ዩኒፎርም የለውም እና ወንጀለኛ ነው የምከተለው አለኝ። እና የሚለኝ መኪና የለም ከፊት ልክ ስመለስ ወደ ራሴ ማለት ነው። ከዛ የሚለኝ መኪና ስለሌለ በጣም መጠራጠር ጀመርኩኝ እና ለምን በመንግስት መኪና አትከተልም አልኩት። ሰዓት ረፍዶ አምልጦኝ ምናምን ምናምን አለና silly ምክንያት ነው የማይሆን ምክንያት። ከዛ ወይ በሞተረኛ ለምን አትከተልም? እኔ ከመንዳት ካለብኝ ውጪ አልነዳም፣ speed በላይ ለሱ ብዬ እንደዚህ እንደዚህ አልነዳም። እና ስለው እንዴት እንዲገሉ ነው ምናምን ምናምን ሲለኝ መፍራትም ጀመርኩ። ሲጀመር ወንጀለኛ መከተለኝ ማስፈራኝ። ከዛ እሱ ግዴታሽ ነው፣ በኋላ ፈነዳ እንደዚህ ምናምን የለም፣ ግዴታሽ ነው ተከተይ አለኝ። ከዛ የሆነ ሰዓት በቃ ተከተልኩ ተከተልኩኝና እስከማውቀው መንገድ ድረስ እከተላለሁ ብዬ አሰብኩኝ። ወደ ጋርመንት ሂጂ አለኝ። ወደ አጫሉ መንገድ ሂጂ ሲለኝ እዛ ነው ደግሞ ብዙ ወንጀል የሚሰራውና እዛ ማደያ አለ። ማደያ ውስጥ በቃ እንዴት እንደገባሁ ራሱ ገባሁበት እምቢ ብዬ hazard አብርቻለሁ እንዳልኩሽ ለቢኒም ነግሬዋለሁ ምናምን ምናምን ገባሁበት ማደያ ውስጥና ከዚህ በላይ አልሄድም አልኩኝ አጥፍቼ። ከዛ ተቆጣ እና ይገርምሻል ብር አልያዘም እና ከፊት የሚከተለን ባጃጅ ነበር እየተከተለን ይመጣና ከባጃጅ ውስጥ ብር ሰጡት ወረወረልኝ።
ስለዚህ ባጃጅ ውስጥ የእሱ ጋር ነበረ?
ሂሳብም አልነገርኩትም። አዎ አብረውት ከፊት ሰው ነበር።
ከፊት ለፊታችሁ እሱ ነው ተከታይ ያለሽ?
በባጃጅ አይደለም፣ ባጃጁ ኬት መጣ አላውቅም። እኔ አልሄድም ብዬ ስቆም ከባጃጅ ውስጥ ብር ተቀበለና ወረወረልኝ። ብርም ሂሳብም አልነገርኩትም። እሱ ቀን በቃ በጣም ለረጅም ጊዜ መስራት አቅቶኝ ነበር። ምጭነው ሰው ሁሉ ሌባ ነው የሚመስልሽ እና የሆነ ነገር ሊያደርግሽ ነው የሚመስልሽ። እሷ ቀን ነች። ሌላ ብዙ
ገጥሞሽ አያውቅም ከዛ ውጭ?
እሷ ቀን ታስፈራለች፣ ትንሽ ታስፈራለች።
ምንድነው ጥንቃቄ ማድረግ ያለባቸው በተለይ ሴቶች ራይድ ላይ ሲሰሩ?
ተጠንቅቀሽ ምን ይሆናል ብለሽ ነው ማለት ብዙ እኔ አሁን offline አልሰራም። በዚህ የተነሳ ሰው መንገድ ላይ ሲያስቆመኝ አልሰራም። ብትሰሪ የተሻለ ትሰሪያለሽ። ጥሪ ነው የምጠብቀው ብዙ ጊዜ። ሁለተኛ ደግሞ ብዙ የማይታወቅ ቦታ እንደዚህ ውስጥ ነገር ምናምን አለመግባት። ግን እንደዚህ ተጠንቅቀሽ ደግሞ ብዙ
አትችይም እንደዛ። ግን ብዙ አደጋ እየደረሰ ነው፣ ሰዎች እየሞቱ ነው የሚል አይነት ዜናዎችን ስትሰሚ ምንድን ነው የሚሰማሽ?
እንዴ ይጨንቃል። መስራት አትችይም።
ያስፈራል አይደል?
አዎ እንዴ እኔ በመሀል ማቆማቸው ጊዜዎች እኮ አሉ። እንትን እላለሁኝ፣ ይጨንቀኛል። ስለዚህ አቆማለሁኝ በየመሀሉ። ይሄ መሆን ግን የለበትም። ሰው መስራት ከቻለ ደግሞ አሉ በጣም ብዙ ሴቶች አሁን ፊልም መስራት የሚፈልጉ፣ ቀላል ምንም የሚጠይቅ ስራ ስላልሆነ፣ ግን ይሄ ያስፈራል ያስፈራል።
ምንድነው ማድረግ ያለበት መንግስት አሁን በዚህ በተለይ ሰዎች መኪናቸውን ይነጠቃሉ፣ እነሱ ይገደላሉ፣ ይታገታሉ። ምንድነው ማድረግ ያለበት?
መንግስት ብቻ ነው ብለሽ ነው? ሰውም ማገዝ፣ ማየት የሆነ አለ አይደለ ማየት ድሮ እንዴት ነበረ የሆነ ነገር የሆነ ሰው ልጅ የሆነ ሰው የሆነ የሰው ልጅ ነው ብለሽ እንትን ማትይው አለ አይደለ ማየት መንገድ ላይ ሰው ችግር ሲገጥመው መድረስ።
ግን አሁን ሰው ሲደባደብ ራሱ የሚገላግል አለ? ሰው ሲደበደብ የሚደርስ አለ?
ብዙ ሰው ይፈራል። እኔ ይፈራል ሰው።
ለምን ይመስልሻል?
እኔ አላውቅም፣ ግን ይፈራል ሰው ብዙ ወደ መሸሽ እንትን ይላል እና at least ብዙ አደጋዎች እርግጠኛ ነኝ ሰው ቢረዳ
ቢረዳዳ
ቢረዳ የሚቆም ነገር ነው። መኪናን ያክል ነገር ውስጥ ገብቶ የሆነ ነገር እስኪያደርግሽ ድረስ ሰውም ከጭንቅላቱ አይደለም እንጂ ትንሽ እሱ በጣም ይጨንቃል።
ራይድ እንጀምር፣ እንሂድ እስኪ።
ይቻላል።
ወጣ ብለን ስራ እንፈልግ።
ይቻላል።
ስራ እንፈልግ።